ቢስሚላህ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። አንድ በጣም የሚያሳዝን ነገር ይህንን 2 ቀን እየተንቀሳቀሰ ነው ቪዲዮ። ያቺ ነቢያችንን ሰለላሁ ዐለይሂ ወሰለም የተሳደበችው፣ በሷ በነቢያችን ላይ ምላሷን የዘረጋችዋ ልጅ የእጇን ታገኛለች ኢንሻአላህ። የነቢዩ ሰለላሁ ዐለይሂ ወሰለም ሐቅ አይቀርም። ማንም አውፍ ሊል አይችልም፣ ማንም አያገባውምና። አሁን ልል የፈለግኩት ምንድን ነው? እኛ ሙስሊሞች ነቢዩ ሰለላሁ ዐለይሂ ወሰለም የሚሳደብን ሰው ብዙ ጊዜ እናያለን፣ ብዙ ጊዜ እናያለን። ለእነሱም ደግሞ ዋጋ እየተሰጠ እያየን ያለ ነው። ግን እኛ ነቢዩን ሰለላሁ ዐለይሂ ወሰለም እውነት የምንወደው ከሆነ ያ ጀማዓ፣ አቀል ሓጃ ነቢዩን ሰለላሁ ዐለይሂ ወሰለም መምሰልን ለምን እናፍራለን? ነቢዩን ሰለላሁ ዐለይሂ ወሰለም መምሰል፣ ነቢዩ ገጽታቸው እንዲህ ነበር፣ physically ከላይ እነሱን መስለን መሄድ እናፍራለን። ለምን? የፋራ ነው እንላለን። የነቢዩን አለባበስና የነቢዩን ሁኔታ physically ሁኔታቸውን ለመምሰል የፋራ እንላለን። የነጮቹ እነዚያ ነቢያችን የሚዘልፉትና የሚሳደቡትን አራዳነት፣ እርድና እየተባለ ከነሱ ጋር አሻሻ ገዳሜ እንላለን። ከዛ ነቢያችን ሲነኩብን ከዛም በኋላ ደግሞ ምንድን እኛ እነሱን መምሰል እያፈርን፣ ሴቷ የነ ኡሙል ሙእሚኒን አይሻ መምሰል እያፈረች አባያ ከለበሰች ስታስነጥስ የምትፈታ ኒቃብ ትለብሳለች። አፍንጫዋ በለው፣ ጉንጯ በለው፣ ከንፈሯ ቅርጽ በለው፣ የደረቷ የሽንጧ ሁሉም ቅርጽ የሚያሳይ ትለብሳለች። ከዛ ልክ ነቢያችን ሲሰደቡ የሙዚቃ ክሊፕ ያለ ቫዮሊን ከኋላ ታደርግና እንባው ከየት እንደሚመጣ አላውቅም፣ መራጨት አለ እንግዲህ ፊዳካ ይላል። ፊዳካ ያ ኡኽቲ፣ ያ ኡኽታ፣ ያ ኡኸያ፣ መጀመሪያ እስቲ ስሜትህን ለነቢዩ ሰለላሁ ዐለይሂ ወሰለም ሱና ፊዳ አድርግ። መጀመሪያ ስሜትህን መጀመሪያ ሌላውን ተወው። እናትና አባትንማ ለመግደል በጣም ፈጣን ነን። እናትና አባትን ፊዳ ለማድረግ በጣም ፈጣን ነው። እሱን አይደለም። እስቲ መጀመሪያ አንተ ለነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ኹዱዕ፣ ራስህን ምን አድርግ? ፊዳ አድርግ። ራስን ግደል አይደለም። ለአንደው እስቲ ጺምን አሳድግ፣ አትፈርበት። ልብስን ከፍ አድርግ፣ አትፈርበት። ማአት አለ ነቢዩ ሰለላሁ ዐለይሂ ወሰለም የሚያደርጉት ሱናዎች በገጽታቸው የሚያደርጉትና በአሁኑ ሰዓት የሚታፈርባቸው ሰዎች የሚያፍሩበት። ከዛ የሆነ ነገር ሲፈጠር ፊዳከ አቢ ወኡሚ እያለ ያለቅሳል። ገጽታው ግን ነቢዩን ሰለላሁ ዐለይሂ ወሰለም የሚወድ አይመስልም። ነቢያችን የሚተሳደበውን አካል ነው የሚመስለው። ያቺም ነቢያችን የምትሳደበውን አካል ነው የምትመስለው። ገጽታዋ የነቢዩን ገጽታ መምሰል ይፈራል፣ ያፍራል። ግን ሲሳደቡ ደግሞ ነቢያችንን ለነሱ ተቆርቋሪ መስሎ ይቀርባል። አላህ ነቢያችን ሰለላሁ ዐለይሂ ወሰለም በእነሱ ማመን ማለት ጣዓቱ ፊማ አመር፣ በእነሱ ባዘዙት መታዘዝ ነው። ወተስዲቁ ፊማ አኽበር፣ ባሉት እውነት ማለት ነው። ወጅቲናቡ ማ ነሃ ዐንሁ ወዘጀር፣ እሱ የከለከለውን መከልከል ነው። ወአላ ነዕቡደ ላህ ኢላ ቢማ ሸረዐ፣ እነሱ በደነገጉት እንጂ አላህን ላናመልክ ነው የሚል ነው። ነቢዩን የምንወድ ከሆነ ሱናውን እንከተልና ሱና ላይ እንቁም።
ይህ እንደዚህ እንደ መግቢያ ካየን አንድ ደግሞ እንደ መረጃ አድርገው የሚጠቀሙት ሐዲስ አለ። ብዙ ጊዜ እንሰማዋለን ከነሱ። ስለዙ ሐዲስ ኢንሻአላህ የተወሰነ እላለሁ ማለት ነው። መውሊድን ይቻላል ይሉና መረጃ ያመጣሉ። በምንድን ነው መረጃ የሚያደርጉት? መረጃቸው ምንድን ነው? استدلالهم بالحديث الذي أخرجه مسلم عن أبي قتادة الأنصاري رضي الله عنه أن النبي صلى الله عليه وسلم سئل عن صوم الاثنين قال ذاك يوم ولدت فيه، حيث زعموا أن هذا الاحتفال منه بيوم ولادته አሉ። መልእክተኛው ዓለይሂ ሰላቱ ወሰላም ኢማም ሙስሊም እንደዘገበው ከአቢ ቀታዳ አልአንሳሪ ማለት ነው ተይዞ እንደተዘገበው መልእክተኛው ተጠየቁ። ስለምን? عن صوم الاثنين፣ ሰኞ ሰኞ ስለሚጾሙት ነገር፣ ሰኞ ለምንድን ነው የሚጾሙት በሚል ተጠየቁ። ቃለ ምን አሉ መልእክተኛው? ذاك يوم ولدت فيه፣ ሰኞን የምጾመው እኔ የተወለድኩበት ቀን ስለሆነ ነው አሉ። በሌላ ቦታ ደግሞ በሌላ ሐዲስ ላይ ሰኞና ሐሙስ ይጾማሉ። ለምን? ስራዎች ወደ አላህ የሚቀርቡበት ስለሆነ፣ እኔ ደግሞ ስራዬ ጾመኛ ሆኜ ወደ አላህ እንዲቀርብልኝ እፈልጋለሁ ብለዋል። ስለዚህ መልእክተኛው ለምንድን ነው የምትጾሙት ሰኞ ሲባሉ የተወለድኩበት ቀን ስለሆነ ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ከዚያም በኋላ እነዚህ መውሊድ አክባሪዎች መጡና ምን አሉ? أن هذا احتفال منه አሉ። ነቢ ዓለይሂ ሰላቱ ወሰላም ሰኞ ሰኞ የተወለዱበት ቀን ሰኞ መጾማቸው ይህ እሕቲፋል ነው፣ ያኔ የተወለዱበትን ቀን ማክበራቸውን ያሳያል አሉ። ልደታቸውን በጾም አክብረዋል ይላሉ። አፋቸው ሞልተው ደፍረው ነቢ ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ለምንድን ነው የምትጾሙት ሲባሉ ምን አሉ? የተወለድኩበት ቀን ስለሆነ ነው ምጾመው ብለዋልን። ስለዚህ እኛም ደግሞ መውሊድ የምናከብረው እሳቸው የተወለዱበት ቀን እሳቸው ራሳቸው በመጾም ስላከበሩት እኛ ደግሞ እየበላን እየጠጣን ጫት እየቃምን በሰላዋት ስም እየደነስን እየጨፈርን እናሳልፈዋለን አሉ። አሁን ይሄ እንደው አቅል ራሱ ይቀበለዋል ይሄ ነገር? አሁን ይሄ መረጃ ሆኖ ይቀርባል? አፋቸው ሞልቶ እኮ ይሄን የሚያቀርቡት። መልእክተኛው የተወለዱበት ቀን ይጾሙታል። የተወለዱበት ቀን መቼ መቼ ነው የሚጾሙት? ሰኞ ሰኞ፣ በሳምንት በወሩ ስንት ሰኞ አለ? አራት ሰኞ። ከዚያም በአመት ውስጥ ስንት ሰኞ አለ? ብዙ ሰኞዎች ነው የሚጾሙት። እነሱ ግን በአመት አንድ ቀን ነው መውሊድን ረቢዑል አወል ብለው በአመት አንድ ቀን የሚያከብሩት። ምን አይነት ሂሳብ ነው? ከየት የመጣ ድምር ነው? ምን አይነት አካሄድ ነው? ነቢ ስ ሰለም የጾሙበት የተወለዱበት ቀን እሺ ጾመውታል፣ ሹክር ነው ብለው ማለት ነው። ለዛ ነገር ሹክር አላህን ስብሓነሁ ወተዓላ በመጾም ያሳልፉታል። እውነት ሱና ተከታይ የሆነ የእሳቸው ውዴታ አለኝ የሚል ሰው የእሳቸውን ፈለግ በመከተል መጾም ነው ያለበት። የሚጾመው ደግሞ በአመት ረቢዑል አወልም አይደለም፣ ሰኞ፣ ሁሌ ሰኞ። ታዲያ እንደዛ ከሆነ ነቢዩ ዓለይሂ ሰላቱ ሰላም ሁሌ ሰኞ ነው የሚጾሙት አይደለ? ስለዚህ ሁሌ ሰኞ በቃ ሁሌ አመት በየሳምንት ሳምንት ሰኞ ሰኞ ዒዳቸው እያከበሩ ነው፣ የተወለዱበትን ቀን እያከበሩ ማለት ነው። ምንድን ነው ይሄ ነገር? እንደው አንዳንዴ እኮ ግራ ነው የሚያጋባው። እሳቸው ጾመውታል፣ እነሱ ደግሞ እየበሉ ይዘሉበታል። መጾምና መብላት ምን አገናኛቸው? ሲጀምር ምንም ያገናኛቸው ነገር የለም። ይህ ተፍሲር፣ ይህ ሐዲስ ማለት ነው። በዚህ ግንዛቤ የተረዳ አንድ ማዕሊም የለም። ይህ ሐዲስ ኢማሙ ሙስሊም የዘገበው ሐዲስ ነው። ኢማሙ ሙስሊም ሸርሕ ካደረጉ ዑለሞች ውስጥ አንዱ ኢማሙ ነወዊ ነው። ኢማሙ ነወዊ አንድም ቦታ ላይ ይህን ሐዲስ ለመውሊድ ራሱ መረጃ አድርጎ አላቀረበው፣ ኢማሙ ነወዊ ራሱ ቢሆን። ስለዚህ شكر الله على ولادة النبي صلى الله عليه وسلم إنما يكون بصيام اليوم الذي ولد فيه وهو يوم الاثنين من كل أسبوع። በየሳምንቱ የተወለዱበትን ቀን ሰኞ ሰኞ ማክበር ነው ሹክር የሚሆነው። የእሳቸው መወለድ ሹክሩ በየሳምንቱ ሰኞ ሰኞ መጾም ነው። ረቢዑል አወል አንድ ዓመት በአመት አንድ ቀን መብላት መደሰትና ያንን መዝለል ሳይሆን በየሳምንቱ ምን ማድረግ ነው? መጾም ነው። ምኑ ሹክር የሚባለው كما فعل ذلك النبي صلى الله عليه وسلم፣ ልክ ነቢ ስ ሰለም እንደሰሩት። ይህንን ደግሞ جعله سنة لأمته باقية إلى يوم القيامة፣ እስከ የውም ልቅያማ ለኡመታቸው ሱና አድርገውታል። ይህንን ማለት ነው እስከ የውም ልቅያማ። ይህንን የደነገጉልህን ሱና ትተህ፣ ይህንን የመልእክተኛው ዓለይሂ ሰላቱ ወሰላም ሀዲይን ትተህ ተቃርነህ በተቃራኒ ከዛ በኋላ ይህ ነው ሱናው ብለህ ስትል ትንሽ እንደው አታፍርም? እሳቸው ሱና ያደረጉት ወይም በመወለዳቸው ሹክር አላህን ስብሓነሁ ወተዓላ ምስጋና ያቀረቡት በምንድን ነው? በመጾም ነው። ሹክር ደግሞ ዒባዳ ነው። ሹክር ምንድን ነው? ዒባዳ ነው። ማንም የሆነ ነገር በቃ ማመስገኛ ብሎ የሚያመጣው ነገር ሁሉም ያ አይሆንም። ስለዚህ ለዛ ሹክር ማመስገኛ ነቢ ስ ሰለም ባደረጉት መልኩ ይሁን፣ እሳቸው ባደረጉበት አላህን ባመሰገኑበት፣ ነቢ ስ ሰለም በመወለዳቸው ሰበብ አላህን ያመሰገኑት በምንድን ነው? በመጾም ነው። እኛም በመወለዳቸው አላህን የምናመሰግነው በመጾም ነው ሹክር የምናደርስ። ልክ ነቢ ዓለይሂ ሰላቱ ወሰላም ሙሳ ከፊርዓውን ነፃ ስላወጣው ሹክር ለአላህ ያደረሱት በምንድን ነው? አሹራን በመጾም ነው። አሹራን በመጾም ነው። ገልብጠውት ደግሞ እነሱ ምን አደረጉት? አሹራን አመት በዓል አደረጉት። እዚህ ጋም እንደዛው በተመሳሳይ ነቢ ዓለይሂ ሰላቱ ወሰላም የሱፊዮችና የእነዚህ ራፊዶች የሺዓዎች ነገር አንዳንድ ግልብጥ ነው የሚለው እኮ ነገሩ፣ ይገለብጡታል። እነዛ ራፊዶች አይታችሁ እንደሆነ አሹራ ቀን ያኔ ያዝናሉ፣ ምን ይላሉ፣ ያኔ ራሳቸው ያደማሉ፣ ምን ይላሉ። ከፊሎቹ ደግሞ ምን ያደርጋሉ? ሱፊዮቹ ደግሞ የአሹራን ቀን ያከብራሉ፣ አመት በዓል ያደርጉታል። እሳቸው ግን ነቢ ስ ሰለም ሹክሩ ማክበር ምን ማለት ሳይሆን ጾመው ነበር ያሳለፉት። ልክ እዚህ ጋር መውሊድም ጋር እንደዚሁ ነው። ነቢ ስ ሰለም ጾመው ነው ሹክርን ያደረሱ። እነዚህ ደግሞ በአመት አንድ ቀን ረቢዑል አወል ብለን እሱም ኢንሻአላህ ወደፊት እንመጣበታለን። እውነት ረቢዑል አወል 12 ነቢ ሰላም የተወለዱት እዚህ ላይ እናየዋለን ኢንሻአላህ በዝርዝር። ያን ቀን ጠብቀው ይህንን ተግባር ይፈጽማሉ ማለት ነው። ስለዚህ ሽኩር ነው እኛ ሊሆን የሚገባው ነቢ ስ ሰለም ባመሰገኑበት በምንድን ነው ማለት ነው? እሳቸው ባመሰገኑበት በጾም ነው የምናደርገው። ከዛ ውጪ ነቢዩ ዓለይሂ ሰላቱ ወሰላም እንዴት አላህ ማመስገን እንዳለባቸው፣ በምን ያህል መልኩ አላህ ማመስገን እንዳለባቸው ያውቃሉ። ታዲያ እንዴት ጠፋቸው? የተወለዱበትን ቀን ሹክር ብለው ሰሓቦችን ሰብስበው ዛሬ የተወለድኩበት ቀን ነውና ሰለዋት እንበል፣ አንዳንድ ምስኪኖችን እናብላ ብለው እንዴት አላሉም ነቢ ስ ሰለም? ሰሓቦችስ እንዴት ነቢ ስ ሰለም የተወለዱበትን ቀን እስቲ እንዴት አናከብረውም ለምን ብለው ለምን አልጠየቁም? ለምን አላደረጉትም? ያ ነገር እውነት የመልእክተኛ ውዴታ ከሆነ እንዴት እነሱ ጠፋቸው? የሚገርመው ደግሞ፣ በጣም የሚገርመው ደግሞ ይህንን መሰረት የሌለውን ነገር አላደርግም ያለ፣ ሰሓቦችን ያላደረጉት አላደርግም፣ መውሊድን አላከብርም፣ ታብዕዮች ያላደረጉት አላደርግም፣ አላከብርም፣ ነቢዩ ዓለይሂ ሰላም ያላከበሩት ያላደረጉትን አላደርግም ሲባል ገልብጠው እነሱ ነባር ሙስሊሞች ተባሉ። ይህንን ደግሞ ምን መጤው እስልምና ወይም ደግሞ ወሃቢ ተባሉ። መውሊድ ያለማክበር ወሃቢ የሚያስብል ከሆነ፣ መውሊድ ላይ አልጨፍርም አልዘልም ማለት ወሃቢ የሚያስብል ከሆነ የመጀመሪያ ወሃቢ ሰሃቢዎች ናቸው። ምክንያቱም አላደረጉትማ። አንድም ሰሃቢ መውሊድ አከበር የሚባል ነገር የለም። ስለዚህ ይሄ የማያዋጣ የሆነ ዝም ብሎ ማለት ነው የጨለማ ጉዞ ነው የሚሆነው ማለት ነው። የጨለማ ጉዞ ብዙ ጊዜ እንዲህ ነው። መረጃ ሲያጡ በቃ የሚይዙት የማታ እንጨት ለቃሚ ነው የሚሆኑት። ማታ እንጨት የሚለቅም ሰው እንዴት ነው ያገኘው ነው የሚይዘው? ምክንያቱም ጨለማ ነው አይታየውም። በቃ ብቻ እንጨት ነው የሚለው። በቃ ያገኘው እባብም ይሁን ምን ይሁን በቃ እጁ ላይ የገባ ሁሉ ነው የሚይዘው። ልክ እነዚሁም በቃ እንደዚሁ ናቸው። ብቻ መውሊድ እንዲፈቀድ የሚያነሱት ነጥብ የሚያመጧቸው ቁርአን አንቀጾችና ሐዲሶች በጣም ግርም ነው የሚሉት። እስቲ አሁን ይሄ ሐዲስ ቤት እነሱ ይገናል። ሐዲስ ያለው በአንድ በሌላ ሸለቆ፣ እነሱ ያሉት በሌላ ሸለቆ። ስለዚህ በየትኛው መልኩ ምን አይሆንም ማለት ነው። ይህ ሐዲስ መረጃ ሊሆናቸው አይችልም። በል በእነሱ ላይ መረጃ ነው የሚሆንባቸው፣ መረጃ ነው የሚሆንባቸው። ይህ ሐዲስ የሚያሳየው እነሱ የመልእክተኛው ሱና መጣሳቸው፣ የመልእክተኛው ዓለይሂ ሰላቱ ወሰላም ሱና ጥሰው በተቃራኒ መሆናቸውን የሚያሳይ እንጂ መውሊድን እንደሚደግፍና እንደሚቻል የሚያሳይ ሐዲስ አይደለም ማለት ነው። ኢንሻአላህ የዛሬ ፕሮግራማችን እዚህ ላይ ያበቃል። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.